ምን ይመስላል? እና ተባረኩ፣ እግዚአብሔር ያክብርልኝ። እንግዲህ ወዳችኋለሁ። ቆርሰን ደግሞ አብረን ነው የምናየው። ዳቦ ግን የሚቆርሰው አባወራ ነው እና ዛሬ እንግዲህ እኔ ነኝ የሚቆርሰው ማለት ነው። አብረን ነው የምንቆርሰው። የተባረከ ይሁን እንግዲህ ይኸው ደስ እየቆረሰን ይኸው ወጉ እንዳይጠፋ ማለት ነው። ወጉ የዳቦ ወጉ፣ ዳቦ ማለት በጣም ነው እንደዚህ ቁርስርስ ያለው፣ ያው ድስቱ በጣም ኩፍ እንትን ስላለ ድስቱ ትንሽ ተከፍቶ ነው ማለት ነው። ይሄ ደግሞ ቆንጆ ሲሆን ነው ዳቦ እንደዚህ የሚሆነው። ለምንድን ነው እንደዚህ የሆነ እንዳትሉ፣ ቆንጆ ዳቦ ሲሆን እንዲህ ነው የሚሆነው። በቃ የሚታወቀው በዚህ ነው። ውስጡ በቃ በደንብ ኩፍ ብሏል ማለት ነው። ስለዚህ ቤተሰቦቼ ዛሬ ከእናንተ አይችሁ ፍርፍር አለው። Wow ያቃጥላል ግን አያችሁ ምን ፈለጋችሁ? ይኸው ይኸው wow wow ውስጡ ፍርፍር አለው። ይኸው አያችሁ በጣም ነው የሚጣፍጠው። ወዳችኋለሁ። እግዚአብሔር ያክብርልኝ። አመሰግናችኋለሁ። እውነት እንደዚህ ይወጣል ብዬ ራሱን ያላሰብኩም። በቀዝቃዛ ውሃ ስላቦካው ትንሽ እንትን ብሎኛል፣ ፈርቼ ነበረ። ሰላም ውድና እየተከበራችሁ ይሄ ቤተሰብ በሙሉ በያላችሁበት ስፍራ ሁሉ ሰላም እንዲሆንላችሁ እየተመኘው ዛሬ ደግሞ ቆንጆ የሆነው የውሃ ዳቦ አገጋገር ነው ይዤ የመጣሁት። እንዴት ነው በውሃ ዳቦ መጋገር የምንችለው? አብረን የምናየው ነው የሚሆነው። ቤተሰብ የሆናችሁ like፣ comment ላይ ሀሳባችሁን እየገለጻችሁ ቤተሰብ ሆኖ፣ ቤተሰብ ያልሆናችሁ ደግሞ ቤተሰብ ሆኖ like አድርጎ comment ላይ ሀሳባችሁን እንዲሁም ደወሏንም የጥቁሯን እያጠቆራችሁ ወይ ቀይ እናንተ ጋር ቀይ ከሆነ ቀዩን እያጠፋችሁ ደወሏንም ነካ እያረጋችሁ ቤተሰብ ሁኑ። እጅግ አርጌ አመሰግናለሁ። ዛሬ እንግዲህ ዝም ብዬ ነው ይዤ የመጣሁት። ይኸው እዚህ ጋር እንደሚታዩ ውሃውንም ሁሉንም ነገር ቁጭ አርጌ ያለው። እኔ የሚጠቀመው ያው ለጊዜ ይኸው ይሄንን ዱቄት ነው የሚጠቀመው። የትኛውም ዱቄት መሆን ይችላል። ስለዚህ ይሄንን እንደዚህ እየነፋው አያችሁ ቤተሰብ እንግዲህ ዱቄቱን በዚህ መልኩ ጨርሻለሁ። በፊት እርሾን ለብቻ ይይዝ ነበረ። ዛሬ ደግሞ በቀላሉ እርሾን ሳልይዝ አያችሁ፣ በቀላሉ የኔ ማንኪያ ትልቅ ስለሆነ እናንተ ደግሞ ዱቄቱንም እንደፈለጋችሁ ነው። ግማሽ ሊሆን ይችላል፣ 1 ኪሎ ሊሆን ይችላል፣ 2 ኪሎ ሊሆን ይችላል። የፈለጋችሁትን አድርጉ። ይሄ baking powder ነው። አያችሁ እንደዚህ ያረገበታል። እኔ በነገራችን ላይ እኔ ትንሽ ነገር ስለማልወድ እያበዛው ነኝ ማለት ነው። ይኸው baking powder ማለት ይሄ ነው። ይኸው ቤተሰብ በእርግጥ ካሜራ ለመቅረጽ አልተዘጋጀም ነበር። ቢያንስ ለአንድ ሰው ይሆናል በሚለው ነው ዝም ብዬ እየቀረጽኩ ያለው። ይሄ ደግሞ ቫኒሽ አይደለም የሚባለው። ይኸው ይሄ ነው ማለት ነው ያደረኩት። እዚህ ጋር ያው ጥቁር አዝሙድ አለኝ። ጥቁር አዝሙድ አረግበታለሁ። ይሄም ደግሞ ትንሽ አረግበታለሁ። እሱ ምንድነው ብትሉኝ ይሄ ነገር ነው አያችሁ። ከዛ ጨው፣ ያለ ጨው ምንም የሚሆን ነገር ስለሌለን ጨው አረግበታለሁ። ምን ኃይል ነው የሚባለው? እንደፈለጋችሁ ነው፣ እንደ ቤቱ ነው እንጂ እንደ ጎረቤት አይደለም እላችኋለሁ ቤተሰቦቼ። ጨው ስለሚወደው ጨው፣ ስኳር አለኝ። ስኳር ዛሬ እንግዲህ ሁሉንም ነገር እያሳየው ነው ማረገው ማለት ነው። ያው ሰዎቼ ስኳር ስለሚወዱ ስኳር ትንሽ በዘት አረግበታለሁ። ይኸው ዛሬ አብረን ነው የምንሰራው ማለት ነው። ከዛ በኋላ ደግሞ ማረገው ምንድን ነው?
እዚህ ጋር ዘይት አለኝ። ዘይቱንም አላክም፣ መሳል ላክ ነው ማረገው። ዘይቴው ትንሽ እያረግበታለሁ። ቤተሰቦችዬ አብረን ነው፣ ከተበላሸም አብረን ነው የምናየው፣ ቆንጆ ከሆነም አብረን ነው የምናየው። ይኸው ይሄ ይመስላል። አሁን ምን ይቀራል? ማቦካት ብቻ ነው። ሁሉን ነገር ጨማምሬበታለሁ። በደንብ ይዩት ማለት ነው። ግን ዱቄቱ ምን ኃይል ነው የሚባል፣ እኔ 1 ኪሎ ላይ ትንሽ ጨምሬበታለሁ። እናንተ እንደ ፍላጎታችሁን 1 ኪሎም ሊሆን ይችላል፣ 2 ኪሎም ሊሆን ይችላል። እንደ እቃ ስፋት ነው ማለት እቃ ድስቱ ውሃ ድስት ላይ ድስት ውስጥ ስለምናደርገው ውሃ ትልቅ ድስት መሆን አለበት። ስለዚህ ትንሽ ከሆነ ግማሽ ኪሎ ራሱ በተለይ በተለይ እህቶቼ ቁርስ ለመብላት ማለት ነው። በጣም ቁርስ እንቸገራለን። በተለይ ምናልባት አንዳንድ ቤት ነው እንጂ ቁርስ ላይ በጣም ነው የምንቸገረው። ቁርስና እራት ብዙ እህቶች እንቸገራለን። ይሄ የታወቀ ነው። ስለዚህ እኔ ጋግረን ቆርሰን እንኳን በረዶ ቤት ውስጥ ቁጭ አድርገን እያሞቀን መብላት እንችላለን ማለት ነው። ተከታተሉኝ፣ ወዳችኋለሁ። እንደዚህ አቦክቻለሁ። ኩፍ እስከሚል እንጠብቃለን።
ቤተሰብ እንግዲህ እያዘጋጀው ሊጡ ይሄ ይመስላል። ቦክቷል። በእርግጥ የቦካው በጣም ከቦካው ቆይቷል። Busy ስለሆንኩ ነው። እንግዲህ ቦክቶ እንደዚህ ወረድ ብሏል። አሁን ደግሞ ምን እንደምናደርገው ላሳያችሁ። እዚህ ጋር ያዘጋጀሁት ውሃ አለ። አያችሁ፣ ይሄ ውሃ አያችሁ። ከዛ በኋላ ደግሞ እዚህ ጋር ያዘጋጀሁት ሀዲድ አለኝ ማለት ነው፣ ወይም ሽቦ። እስል ምን እናደርጋለን? እንዲወርድ እናደርጋለን ማለት ነው። ከዛ በኋላ እዚህ ጋር ያዘጋጀሁት ሱንዬ አለችኝ ማለት ነው። አያችሁ። ከዛ በኋላ ምን እንደምናደርገው አሳያችኋለሁ። እዚህ ጋር ዘይት አረግበታለሁ፣ ትንሽዬ ዘይት። ከዛ ዙሪያውን ላይ እቀባለሁ ማለት ነው። ጠብቁኝ። በዚህ መልኩ አዘጋጅቻለሁ። አሁን ደግሞ ወዴት እናደርጋለን? ትንሽ ደቂቃ ፍሩን ውስጥ አረግበታለሁ ማለት ነው። ይኸው ውሃም እየፈላ ነው፣ ግን ውሃ ከዚህ በላይ መሞላት የለበትም። እናንተ ጋር ሰፊ ድስት ሊኖር ይችላል፣ ግን ይሄ ሰፊ የሚባለው ድስት ነው። ስለዚህ የምን መሆን አለበት? በልኩ ማድረግ ነው። በልኩ ነው ያረኩት። ከዚህም ብዙም አልበለጠም ማለት ነው። አያችሁ፣ ከበለጠ ውሃ ዳቦ ላይ እንዳይመጣ ማለት ነው። ትወዱታላችሁ፣ ሞክሩ። ቤተሰብ ከ5 ደቂቃ በኋላ ከፍሩን አውጥቼ ወደዚህ አድርጌበታለሁ። እንግዲህ አብረን ነው የምናየው። ተመልከቱ፣ የውሃ ዳቦ እንዴት ነው የሚጋገረው። ስለዚህ ይህን እንደዛ አድርገናል። ግን ይሄ እኩል መሆን አለበት። Okay፣ እንትኑ እኩል መሆን አለበት። የተቀመጠ ከታች ያለው ሽቦ እኩል መሆን አለበት። እንግዲህ ቤተሰብ ዝም ብዬ ነው እንግዲህ እየጋገር ካለው ከዛ አንከፍትም ማለት ነው። እቺ እኩል የሆነ ትልቅ ድስት ነው እኔ ጋ ይኸው። እንግዲህ አብራችሁ ሆኖ እስቲ እንግዲህ ከፍቼ አላሳያችሁም። መክፈት የለብንም። ቢያንስ 1 ሰዓት ከ20 ደቂቃ።
ቤተሰብ እንግዲህ የጋገርኩት ዳቦ ይሄ ይመስላል። የውሃ ዳቦ ይባላል። ይኸው ውስጡ ይሄ ይመስላል። እኔ ትንሽ እንድጠነክር አድርጌበታለሁ። ይኸው ያው ስንበላ ደስ እንድላል ማለት ነው። ይኸው የጋገርኩትም ደግሞ ይኸው ምንም አላዘም ማለት ነው። ዘይት ቀብቼበታለሁ። ይሄ ይመስላል። ምን ይመስላል? እና ተባረኩ፣ እግዚአብሔር ያክብርልኝ። እንግዲህ ወዳችኋለሁ። ቆርሰን ደግሞ አብረን ነው የምናየው። ዳቦ ግን የሚቆርሰው አባወራ ነው እና ዛሬ እንግዲህ እኔ ነኝ የሚቆርሰው ማለት ነው። አብረን ነው የምንቆርሰው። የተባረከ ይሁን እንግዲህ ይኸው ደስ እየቆረሰን ይሄ ወጉ እንዳይጠፋ ማለት ነው። ወጉ የዳቦ ወጉ፣ ዳቦ ማለት በጣም ነው እንደዚህ ቁርስርስ ያለው፣ ያው ድስቱ በጣም ኩፍ እንትን ስላለ ድስቱ ትንሽ ተከፍቶ ነው ማለት ነው። ይሄ ደግሞ ቆንጆ ሲሆን ነው ዳቦ እንደዚህ የሚሆነው። ለምንድን ነው እንደዚህ የሆነ እንዳትሉ፣ ቆንጆ ዳቦ ሲሆን እንዲህ ነው የሚሆነው። በቃ የሚታወቀው በዚህ ነው። ውስጡ በቃ በደንብ ኩፍ ብሏል ማለት ነው። ስለዚህ ቤተሰቦቼ ዛሬ ከእናንተ አይችሁ ፍርፍር አለ። Wow ያቃጥላል ግን አይችሁ ምን ፈለጋችሁ? ይኸው wow wow ውስጡ ፍርፍር አለው። ይኸው አያችሁ በጣም ነው የሚጣፍጠው። ወዳችኋለሁ። እግዚአብሔር ያክብርልኝ። አመሰግናችኋለሁ። እውነት እንደዚህ ይወጣል ብዬ ራሱን ያላሰብኩም። በቀዝቃዛ ውሃ ስላቦካው ትንሽ እንትን ብሎኛል፣ ፈርቼ ነበረ። ግን ቀዝቃዛ ውሃ ላከ ጥሩ ነው። አያችሁ ግን ትንሽ ሞቅ ብታረጉም ደግሞ አሪፍ ነው እላችኋለሁ። ዳቦ እንደዚህ ይመስላል። ተባረኩልኝ። ወዳችኋለሁ። እግዚአብሔር ያክብርልኝ። በያላችሁበት ስፍራ ሁሉ ጌታ ይጠብቃችሁ። እግዚአብሔር ከእናንተ ጋር።